ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ድንግል ሴት የማግባት አምስት አስገራሚ ጥቅሞች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። በቅድሚያ የድንግልናን መኖር ለማረጋገጥ ከሚውሉት ዘዴዎች ውስጥ አንዱ የሴቷ ብልት ጣትን ማሳለፍ መቻልና አለመቻሉን ማረጋገጥ ነው። ጣትን ለማስገባት በምትሞክሪበት ወቅት የሚያግድሽ ነገር መኖሩ ድንግልናን ለማረጋገጥ ይጠቅማል። ሌላው የድንግልና ሽፋን ላዩ ላይ አንድ ወይም ከዚያ በላይ ቀዳዳዎች አሉት። ቀዳዳው በተለይ አንድ ብቻ ከሆነ በመጠኑ ሰፊ ሊሆን ይችላል። እናም አንድ ጣትን የማሳለፍ ክፍተት ሊኖረው ይችላል። አስተማማኝ መለያ የሆነው ግን ሁለት ጣቶችን ለማስገባት መሞከር ነው። የትኛውም የድንግልና ሽፋን ላይ ያለ ቀዳዳ ሁለት የትልቅ ሰው ጣቶችን ለማሳለፍ እንደማይችል ይታወቃል። እናም ሁለት ጣቶችሽን ማስገባት ከቻልሽ ድንግልናሽ ለመጥፋቱ ማረጋገጫ ይሆናል። ሆኖም ይህንን ሙከራ ስትሰሪ ጥንቃቄ ማድረግ ይኖርብሻል። የድንግልና ሽፋን ብዙውን ጊዜ ጠንካራ ስላልሆነ በኃይል ከተጫንሽው በራስሽ ልትቀጂው ትችያለሽ። እናም ሙከራሽ ኃይል ያልታከለበት ይሁን። ከዚህ የቤት ውስጥ ሙከራ የተሻለ የሆነውን መንገድ እንጠቁምሽ። አንድ ጠቅላላ ሐኪም፣ የማህፀን ስፔሻሊስት ወይንም የስነ ተዋልዶ ነርስ የሚገኝበት የግል የጤና ተቋም ጎራ በይ። ለሐኪሙ ጭንቀትሽን በግልጽ አዋዩ። በቀላል ምርመራ ድንግልናሽ መኖር አለመኖሩን ሊነግርሽ ይችላል። ከዚህ በመቀጠል በድንግልና ዙሪያ በተደጋጋሚ የሚነሱ መሰረታዊ ጥያቄዎችን አጠር አጠር አድርገን የምንመለከት ይሆናል። ቁጥር 1፣ ድንግልና በመተሻሸት ወሲብ ወቅት ሊጠፋ ይችላል። የመተሻሸት ወሲብ ከአንድ ጥንድ ወደ ሌላ ጥንድ የተለያየ አፈጻጸም ሊኖረው ይችላል። በተለመደው መንገድ የሚፈጸም የመተሻሸት ወሲብ ላይ ወንዱ ብልቱን በሴቷ ውጫዊ የወሲብ አካላት ላይ ያንሸራትታል። ይህንን የሚያደርግበት መንገድ ተራክቦ በሚፈጸምበት ወቅት እንደሚያደርገው የብልቱን ጫፍ በቀጥታ ከሴቷ ብልት ጋር በማገናኘት ሳይሆን ትይዩ በሚሆንበት መልኩ በማጋደም። ይሄ የመተሻሸት እንቅስቃሴ የወሲብ ስሜት እየተፋፋመ በመጣ ቁጥር ተቆጣጥሮ ለመቀጠል የሚያስቸግር ነው። ብዙውን ጊዜ ለመተሻሸት ተብሎ የተጀመረ ወሲባዊ እንቅስቃሴ ሳይታወቅ ወደ ተለመደው ወሲብ የሚያመራውና ድንግልናም የሚጠፋው ለዚህ ነው። የሴት ድንግልና ምልክት ውጫዊውን የወሲብ አካሏን ሸፍኖ የሚገኝ ስስ ቆዳ መሰል አካል ነው። ይህ አካል ሙሉ ድፍን ሳይሆን ላዩ ላይ አንድ ወይም ከዚያ በላይ ክፍተቶች ያሉት ነው። ይህ ሽፋን ከሴት ሴት የተለያየ ጥንካሬና ውፍረት ያለው ሲሆን አብዛኞቹ ሴቶች ላይ የመጀመሪያውን ወሲብ እንደፈጸሙ ተቀዶ የሚጠፋ ነው። አንዳንዶች ላይ ግን ከመጀመሪያው ወሲብ በኋላም ላይጠፋ ይችላል። አንዳንዶች ላይ ደግሞ የተለመደውን ተራክቦ ሳይፈጽሙ በአንዳንድ ሁኔታዎች ሊጠፋ ይችላል። እንግዲህ አንዳንድ ሁኔታዎች የምለው የመተሻሸት ወሲብን ይጨምራል። አንቺ ያለሽ የድንግልና ሽፋን በጣም ስስና መለጠጥ የማይችል ከሆነ በመተሻሸት ወሲብ ወቅት የመቀደድ ዕድል ይኖረዋል። ቁጥር 2፣ ያለ ግንኙነት የሚጠፋ ድንግልና አለ ወይ? ይህን አስመልክቶ የተለያዩ አመለካከቶች ይንጸባረቃሉ። በአንድ ወቅት ዩናይትድ ስቴትስ ውስጥ በአዋቂ ሴቶች ዘንድ የድንግልና ያለ ወሲብ መጥፋትን አስመልክቶ የተሰነዘረ አስተያየት ነበር። ሴቶች በሕፃንነታቸው የሚያጋጥማቸውንና ከአእምሮ ጨርሶ የማይጠፋውን በሕፃንነት መደፈር ወይንም child abuse አንዱ ምንጭ ሊሆን ይችላል ተብሏል። ይሄ መላምት በእኛ ሁኔታ ይሰራል ብሎ ለመናገር የባህል ልዩነታችን ማነቆ ይሆናል። በሌላ በኩል ግን ከፍተኛ የጉልበት ሥራ ዕድሜዋ እየገፋች በመጣች ሴት ላይ የክብረ ንጽህና መላላትና እንደሌለ መሆን እንዲከሰት ያደርጋል የሚል አመለካከት አለ። ከዚህ በተለየ መልኩ ደግሞ የክብረ ንጽህና አፈጣጠር አይነት በራሱ እያለ እንደሌለ እንዲመስል ሊያደርገውም ይችላል። ቁጥር 3፣ የደም ምልክት የሌለው ድንግልናስ አለ ወይ? ይሄም እስካሁን ከጠቀስነው ጋር ተያያዥነት አለው። በአንድ በኩል ክብረ ንጽህና በሚገሰስበት ወቅት የሚፈሰው ደም ጥቂትና በፈጻሚዎቹ ዘንድ ልብ ለማለት የሚያዳግት ሊሆን ይችላል። ዥዋ ብሎ የሚወርድ ደምን ጠብቆ ሳያገኝ የቀረ ወንድ ሴቷ ድንግል እንዳልሆነች አድርጎ ሊያስብ ይችላል። በዚህ ጊዜ እንደ ማመሳከሪያ መወሰድ ያለበት የወንዱ ብልት ወደ ሴቷ ብልት ከመግባቱ በፊት እገዳ መኖርና አለመኖሩ ነው። በሌላ በኩል ደግሞ ቀለበታማ ብለን ከገለጽናቸው የድንግልና አይነቶች ውስጥ አንዳንዶቹ ከመቀደድ ይልቅ የመለጠጥ ባህሪ ስላላቸው መቀደድን ተከትሎ የሚመጣውን የሴቷ ስቃይና መድማት ላይታይ ይችላል።
ሌሎች መሰል ነጥቦችም ድንግልና እያለ እንደሌለ ተደርጎ እንዲወሰድ ሊያደርጉ ይችላሉ። ቁጥር 4፣ ድንግልናን ማረጋገጥ የሚችል መሳሪያ አለ ወይ? መልሱ የለም ነው። ስለማይቻል አይደለም፣ አስፈላጊ ስላልሆነ ነው። አንዲት ሴት ድንግል መሆንና አለመሆኗን አንድ ሐኪም በምርመራ ለይቶ ማወቅ ይችላል። ጊዜውን በተመለከተ ግን በትክክል በዚህ ዓመተ ምህረት፣ በዚህ ቀን፣ በዚህ ሰዓት ላይ ብሎ መናገር የማይቻል ነው። ነገር ግን በቀድሞ ድንግልና ቅሪቶች ጫፍ ላይ ያሉ ምልክቶችን በማየት ድንግልናው የጠፋው በቅርቡ አሊያም ከረጅም ጊዜ በፊት መሆኑን ሐኪሙ መለየት ይችላል። ቁጥር 5፣ በድንግልና እርግዝና ሊፈጠር ይችላል ወይ? መልሱ አዎ ነው። የወንድ የዘር ፈሳሽ በእንስቷ ውጫዊ የወሲብ አካላት ላይ የማረፍ ዕድል ካገኘ ምንጊዜም እርግዝና የመፈጠር ዕድል ይኖረዋል። ይሄ እንግዲህ ድንግል ብትሆንም ባትሆንም የሚሰራ እውነታ ነው። በድንግልና እርግዝና ሊፈጠር አይችልም የሚለው የተሳሳተ አመለካከት የሚመነጨው ድንግል የሆነች ሴት ፍትወተ አካል ሙሉ በሙሉ የተዘጋ አድርጎ ከማሰብ ነው። እውነታው ግን እንዲህ አይደለም። የእንስቷ የድንግልና ስስ ሽፋን በላዩ ላይ በተለያየ መጠንና ቅርጽ የተሰሩ አንድ ወይንም ከዚያ በላይ ቀዳዳዎች ይኖሩታል። የእነዚህ ቀዳዳዎች መኖር ዓላማ በወር አበባ ወቅትና በሌሎች ጊዜያት የሚኖሩ ፈሳሾች ወደ ውጭ የሚወጡበትን ክፍተት ለመፍጠር ነው። እነዚህ ቀዳዳዎች ደግሞ ወደ ውጭ ብቻ ሳይሆን የወንዱን የዘር ፈሳሽን ወደ ውስጥ የማስገባት አቅም አላቸው። በዚህ መልኩ እርግዝናን ብቻ ሳይሆን ኤችአይቪንና ሌሎች አባላዘር ተላላፊ በሽታዎች ድንግሏን ሊያጠቁ ይችላሉ። በእርግጥ የወንድ የዘር ፈሳሽ የሴቷ የወሲብ አካላት ላይ ስለደረሰ ብቻ እርግዝና ሁልጊዜ ይፈጠራል ብሎ ማሰብ አይቻልም። ሴቷ ጽንስ እንድትይዝ ሁኔታው የተፈጠረበት ቀን ማለትም የወር አበባ ከመጣበት ከ12ኛው እስከ 15ኛው ቀን መሆን አለበት። ይሄም ሆኖ ግን እርግዝና ላይፈጠር ይችላል። ይሄ እርግዝና የመፈጠር ያለመፈጠር ጉዳይ የተለመደውን ተራክቦ የፈጸመችው ማለትም ድንግል ያልሆነች ሴት ላይም የሚሰራ ጉዳይ ነው። የሆነ ሆኖ ግን ድንግልና ብቻውን የእርግዝና መከላከያ እንዳልሆነና ምንጊዜም እርግዝና የመፈጠር ዕድል እንዳለ በደንብ መታወቅ አለበት። ቁጥር 6፣ ስለ እርግዝና መከላከያ እንክብል። አስተማማኝ የእርግዝና መከላከያ ጋብቻ እስኪኖር ድረስ የወሲብ አካላት ንክኪን አለመፍጠር ነው። ለዚህ የሚያበቁ ስሜታዊ መነቃቃቶችን አለማድረግም መልካም ነው። ይሄ የማይቻልበት አስገዳጅ ሁኔታ ከተፈጠረ ግን ኮንዶም ከሁሉም የተሻለው አማራጭ ነው። ይሄ የመከላከያ ዘዴ እርግዝናን ከመከላከል ባሻገር የኤችአይቪንና ሌሎች ተላላፊ አባላዘር በሽታዎችን የመከላከል ብቃት ስላለው ጣምራ ጠቀሜታ ይሰጣል። ከዚህ ባሻገር የወሊድ መቆጣጠሪያ እንክብሎች ኤችአይቪን ባይከላከሉም እርግዝናን ግን ይከላከላሉ። በቀን ቆጠራ መጠቀምም አስተማማኝ ባይሆንም በመጠኑ ሊከላከል ይችላል። ሌላው አንዴ የዘር ፈሳሽ ማህፀን ላይ ካረፈና የእርግዝና አደጋ ከተፈጠረ በኋላ ሊደረግ የሚገባው ምን እንደሆነ በአጭሩ እንመልከት። ግንኙነት በተፈጠረ ወይንም የዘር ፈሳሹ ማህፀን ላይ ባረፈ በ12 ሰዓታት ጊዜ ውስጥ የሚወሰዱና እርግዝና ከተከሰተ እንዳይቀጥል የሚያደርጉ morning after pills በሚል ስያሜ የሚታወቁ ልዩ እንክብሎች አሉ። እነሱም ወሲብ ወይንም የዘር ፈሳሽ መነካካት በተፈጠረ በአጭር ጊዜ ውስጥ ከተወሰዱ እርግዝናን ማስቆም ይችላሉ። ወይንም በምትኩ ከተራ የወሊድ መከላከያ እንክብሎች ከ2 እስከ 3 ታብሌቶችን በተጠቀሰው ጊዜ ውስጥ መውሰድ ተመሳሳይ ውጤት ሊያስገኝም ይችላል። እነዚህ ታብሌቶች ሁኔታው ከተፈጠረ ከአንድ ቀን በኋላ ቢወሰዱ ውጤት ሊያስገኙ አይችሉም። በዚህ አይነቱ ሁኔታ የሚሻለው ከተወሰኑ ሳምንታት በኋላ የሽንት ምርመራ አድርጎ እርግዝና መኖር አለመኖሩን ማረጋገጥ ነው። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።